አሁን ደግሞ ቀጣይ ስለነበረው የባህር ዳር ቆይታቸው ልናነሳ ነው። ባህር ዳር የሚገኘው ባልደረባችን ዳዊት መስፍን መረጃዎችን ባህር ዳር ሲደርሱ የተደረገላቸውን አቀባበል ባህር ዳር ብቻ ሳይሆን የጎጃሟ እሸት በምትባለውም ቡሬም ተገኝተው የተለያዩ ቦታዎችን ጎብኝተዋልና ከዚህ ጋር የተያያዘ መረጃ ሊያደርሰን በቀጥታ ነው የሚገኘው።
አዎ ዳዊት፣ የሚሰማ ከሆነ እንደምን አምሽተሃል? እስቲ የዛሬው ለመሪዎቹ የተደረገው አቀባበል ምን ይመስል ነበር? ከዛ ባለፈ ደግሞ ነገስ ምን ይጠበቃል የሚለውን መረጃህን አድርሰን።
አመሰግናለሁኝ ሰላማዊትና ኃይለ ሚካኤል። እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የሀገር ኤርትራ ፕሬዚዳንት ኢሳያስ አፈወርቂ እንደዚሁም ደግሞ የሶማሊያ ፕሬዚዳንት ሞሐመድ አብዱላሂ ፋርማጆ በማምሻውን አካባቢ ነበረ ባህር ዳር የገቡት። ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የክልሉ የአማራ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ ወይዘሮ ወርቅ ማሞን ጨምሮ ሌሎች የክልሉ ከፍተኛ መንግስት ባለስልጣናት ደማቅ አቀባበል አድርገውላቸዋል። በነገራችን ላይ ሶስቱ መሪዎች ከጎንደር በቀጥታ ወደ ሰረባ ግድብ በማቅናት የመገጭ ሰረባ ግድብን ጎብኝተው ነበር፣ ወደ ደንቢያ በማቅናት ማለት ነው። ከዛ በመቀጠል እንግዲህ የቡሬ የሚገኘውን የ agro processing park ጎብኝተው ነው ወደ ባህር ዳር የመጡት። ባህር ዳር እንደገቡ ደማቅ አቀባበል ከተደረገላቸው በኋላ የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዶቻቸውን በተሽከርካሪ ራሳቸው እያሽከረከሩ ከተማውን አዘዋውረው አስጎብኝተዋቸዋል። ከኤርፖርት ጀምሮ እስከ አባይ ማዶ እስከሚባለው ሰፈር ድረስ፣ ባህር ዳር እስከሚገኘው ማለት ነው። እሱን በተሽከርካሪያቸው ውስጥ ነው ራሳቸው እያሽከረከሩ የከተማውን የተለያዩ ስፍራዎችን አስጎብኝተዋቸዋል። ከዛ በመቀጠል ነው እንግዲህ ወደ አቫንቲ ሆቴል በመምጣት በዚህ በአቫንቲ ሆቴል ውስጥ የራት መርሃ ግብር ይኖራል። እንደዚሁም ደግሞ የስጦታ መርሃ ግብር እንደሚኖር ይጠበቃል። የስጦታ መርሃ ግብሩን የከተማ አስተዳደሩ፣ የአማራ ብሔራዊ ክልላዊ መንግስት፣ የአማራ ክልል ወጣቶች ማህበር የአካባቢውን ባህል ወግ የሚገልጹ አልባሳትን እንደሚያበረክቱላቸው ይጠበቃል። ይሄ ስነ ስርዓት ከተወሰኑ ደቂቃዎች በኋላ የሚጠበቅ ነው። በእርግጥ የተወሰነ ካፊያ ስላለ ነው እንጂ ከውጭ ፕሮግራሙ ተጀምሯል። እኛም ከውጭ ያለውን ፕሮግራም እስካሁን ስንከታተል ነበረ። እንግዲህ የሶስቱ ሀገራት መሪዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው መስከረም ወር ከቻይናው ጉባኤ በኋላ በቀጥታ ወደ አስመራ በመሄድ እስከ ምጽዋ የደረሰ ጉብኝት አድርገው ነበር እና በጉብኝታቸው በኤርትራና በሶማሊያ መካከል የነበረውን መጠራጠር ለመፍታት በውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁ የሚመራ ልዑክ ልከው ነበረ። ይሄ ልዑክምም በኤርትራና በሶማሊያ መካከል ያለውን ችግር መጠራጠር፣ በተለይ እርስ በርስ የነበረውን መጠራጠር ለመፍታት የሁለቱ ሀገራት መሪዎች ተቀራርበው እንዲናገሩ እስከ ማድረግ ድረስ በሁለቱ ሀገራት የነበረው ቁርሾ እንዲፈታ አድርገው ነበርና ያኔ ነው እነዚህን የሁለት ሀገራት መሪዎች ለምን ወደ ኢትዮጵያ መጥታችሁ ጉብኝት አታደርጉም? የጉብኝታችሁ ጊዜ ስለምን ጥቅምት 30 አይሆንም ብለው ነበርና በዛ መሰረት ነው ዛሬ እነዚህ መሪዎች ከባህር ዳር ከጎንደር ቀጥታ ወደ ባህር ዳር የመጡትና ጉብኝት ያካሄዱት። የሚኖራቸው መርሃ ግብር በነገው ዕለት እንግዲህ ከባህር ዳር 7ና 8 ኪሎ ሜትር ወጣ ብሎ የተገነባ ትልቅ ሪፈራል ሆስፒታል አለ። በባህር ዳር ዩኒቨርሲቲ ባለቤትነት የተያዘ ማለት ነው። ከ7 ሚሊዮን በላይ ዜጎችን አገልግሎት መስጠት የሚችል በጣም ግዙፍ ሆስፒታል ነው። ይሄኛውን ግዙፍ ሆስፒታል ይመርቁታል። ከዛ በኋላ ግን የሶስትዮሽ ውይይት ያካሂዳሉ። ይህ የሶስትዮሽ ውይይታቸው ቀጠናዊ የእርስ በርስ ግንኙነት፣ አህጉራዊ ጉዳዮች የሚነሱበት ነው። ምናልባት እነዚህ ሀገራት የሚገኙበት ቦታ በአፍሪካ ቀንድ ውስጥ እንደዚሁም ደግሞ በአፍሪካ ውስጥም እስከ መካከለኛ ምስራቅ ድረስ strategic የሚባል ቦታ ነው። ቀይ ባህርን ያካተተ ነው። እንደዚሁም ደግሞ ወደ ህንድ ውቅያኖስ የሚያሻግር ቦታ ነው። የዓለማችን 70% የንግድ እንቅስቃሴ የሚከናወንበት መተላለፊያ ስፍራም ነው። ይሄንን ስፍራ ሰላማዊ ስለማድረግ ይነጋገራሉ። ይሄንን ስፍራ ተቀምጦ ኢኮኖሚያቸውን ስለማሳደግ ይነጋገራሉ። በአካባቢው ላይ የተረጋጋ ሀገራትና የተረጋጉ መንግስታት እንዲኖሩ ይነጋገራሉ። ምክንያቱም በሶማሊያ ውስጥ አሁንም አልሸባብ እጅጉን የተዳከመ ቢሆንም ያልጠፋ እንቅስቃሴ አለው። ስለዚህ ከዚህ እንቅስቃሴም እንዲወጣ ስለማስቻልም ደግሞ ይናገራሉ። ሌላው ኢኮኖሚ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ተናግረው የነበረው ኢትዮጵያ አፍሪካ ሊመግብ የሚችል ጸጋ አላት፣ ነገር ግን እነዚህ የአፍሪካ ሀገራት የራሳቸውን ችግር በራሳቸው መፍትሄ አበጅተው መፍታት አለባቸው ብለዋል። ከኢኮኖሚ አንጻር ለዚህ ይመስላል ጠቅላይ ሚኒስትሩ ኢትዮጵያ ካላት የውሃ ሀብት በመስኖ የሚለማ መሬት አንጻር አፍሪካ መመገብ ትችላለች ባሉ በተወሰኑ ወራት ልዩነት ትልቁን የመገጭ ግድብ ወስደው የመገጭ ሰረባ ግድብን ያስጎበኛቸው። እንደዚሁም ደግሞ ኢትዮጵያ የተለያዩ አትክልቶችን አምርታ እስከ መካከለኛ ምስራቅ መላክ ትችላለች ባሉ በተወሰነ ወራት ልዩነት የቡሬ የ agro processing industrial park ን ያስጎበኙ። ስለዚህ ኢትዮጵያ ያላትን አቅም እያስተዋወቁም ነው። እነዚህ ሀገራት ደግሞ የባህር በር ሆነው ሊያገለግሏት የሚችሉ ናቸው። ኤርትራም በተመሳሳይ መንገድ፣ ሶማሊያም ያው ሶማሌላንድና ፑንትላንድ ላይ ወደብ እያለማች እንደሆነም ይታወቃል ኢትዮጵያ። ስለዚህ ኢኮኖሚያዊ ትብብርን ስለማጠናከር ይነጋገራሉ ተብሎ ይጠበቃል። ከዚህ ባሻገር መካከለኛው ምስራቅ ላይ የምስራቅ አፍሪካ ለመቆጣጠር የሚደረግ ሽኩቻ አለ እና ይሄኛውን ሽኩቻ ሀገራት ተቋቁመው የራሳቸውን ብሔራዊ ጥቅም አስጠብቀው ተወዳዳሪ ስለመሆኑ ይነጋገራሉ ተብሎ ይጠበቃል። የሚነጋገሩበት ርዕሰ ጉዳይ የተለያዩ ውሳኔዎችን የሚያሳልፉበትን የመጨረሻ ውይይት ነገ አድርገው የ3 ቀናቱ በአማራ ክልል ባህር ዳር ከተማና ጎንደር ከተማ የሚካሄደው የሶስቱ የሀገር መሪዎች ጉብኝት ነገ ይጠናቀቃል። ሰላማዊትና ኃይለ ሚካኤል።
እናመሰግናለን ባልደረባችን ዳዊት መስፍን ከባህር ዳር ለሰጠን ተጨማሪ መረጃ።